ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እጅግ በጣም ሰላም ነኝ። እኔ ጋር ሰላም የበዛው እናንተ ጋርም ሰላማችሁ እንዲበዛልኝ ምኞቴ ነው ማለት ነው። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ በቅንነት ተቀላቀሉ ማለት ነው። እንዲሁም subscribe የምታደርጉ ልጆች አላችሁ፣ እውነት ለመናገር እናንተን ከልብ እናመሰግናለን ማለት ነው። ነባሮችም share፣ comment እያደረጋችሁ ሀሳብ አስተያየት ስጡን ማለት ነው። ስናጠፋም እየነቀፋችሁን ደግሞ ስናለማም ደግሞ ሀሳብ እየሰጣችሁን አብራችሁን ሁኑ ስል በትህትና ጠይቃለሁ ማለት ነው። እና ውድ ቤተሰቦች ዛሬ የመጣሁበት ቪዲዮ እንግዲህ ስለነ እንትና ቪዲዮ ነው ማለት ነው። ስለነ ናሂና ውብዬ or ሄሉ ነው የመጣሁት ማለት ነው። እና ስለነሱ ምንድነው የመጣሁበት ነገር እንግዲህ ቤተሰቡን በጣም በተደጋጋሚ ያለቀሱ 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 በጣም ቪዲዮ እየለቀቁ ነው። ከአንድም ወይ ሶስቴ አራቴ ምናምን ማለት ነው። እና ይሄ ነገር ማለት ለእናንተ ጥያቄ ማለት ነው ተገቢ ነው ብላችሁ ታስባላችሁ ወይስ አታስቡም? ሲቀጥል እኛን ልክ እኛ እንዳጋባናቸው እኛ እንዳፋቀርናቸው ሁሉ ማለት ነው ሚዲያ ላይ እየመጡ በጣም ያለቅሳሉ። በእርግጥ ይሄ ነገር prank እንደሆነ እናውቃለን። ግን አሁን ይሄ እኛ ምን ያስተምረናል ብላችሁ ታስባላችሁ እናንተ ማለት ነው? ይሄ እኛን ምን ያስተምረናል? እኛ አሁን በጣም በተለያየ ሀሳብ በጭንቀት ተወጥረናል አይደለ እንዴ? ሀገራችን ላይ ሀገራችን ጦርነት ናት። ወገኖቻችን በተለይ አማራ ክልል በጣም እጅግ በሚያሳዝን ሁኔታ ነው ያለች አይደለ? አማራ መሆን ወንጀል ሆኖ በድሮን በተለያየ ነገር እንግዲህ አማራ ከሀገራቸው የተፈናቀሉ ከወለዱበት ከከበዱበት ብዙ ነገር አፍርተው ልጅ ወልደው ከሚኖሩበት በጣም ብዙ አማራዎች እየተገደሉ ነው ያሉት፣ እየተረሸኑ ነው ያሉት፣ ወጣቶች ብዙ የሆኑ ነው ያሉት አይደል እንዴ? እያያችሁ ነው እንግዲህ አማራ ክልል አማራ የሆናችሁ ልጆች መቼም ታውቁታላችሁ ብዬ አስባለሁ። ጎንደር፣ ጎጃም፣ ወሎ፣ ሸዋ ወዘተ ብቻ አማራ ክልል እንዳለ አብይ አህመድ በጦርነት እያነጣት ነው ማለት ነው። ብቻ ይሄን ክፉ ቀን እንትን ብሎ መልካሙን እንዲያመጣልን ከወዲሁ ምኞቴ ነው ማለት ነው። እና እነዚህ ልጆች እንግዲህ ምንድነው በጣም በተደጋጋሚ እያለቀሱ ነው አይደለ ቪዲዮ የሚለቁት። ይሄ አሁን ምን ያስተምረናል ለኛ ማለት ነው? እኛ አእምሯችን ታውኳል። ስለዚህ እኛ ጥሩ ነገር ነው አይደለም ማየት የምንፈልገው፣ በቃ እኛን ዘና የሚያደርግ ከጭንቀት የሚያስወጣን ከብዙ ብዙ በብዙ ነገር ነው። እኛ ሆነ አእምሯችን እንትን እያለ ያለ የመዳም ጩኸት አለ፣ ስራው አለ፣ የራሳችን ህይወት አለ። ሀገራችን መጨረሻዋ ምንድን ነው? ጦርነት እንደምታውቁት በጣም መጥፎ ነው። ጦርነት አስቀያሚ ነው። ጦርነት ብዙ ነገሮችን ያሳጣቸዋል። ስለዚህ እኛ እንደዚህ እየተጨነቅን እነሱ ምን አምጡ ነው የሚሉን? ወይ ያለቀሱ ያለቀሱ ሁሌ ሁሌ አንዴ ሁለቴ እኮ ችግር የለውም። ግን እነሱ በተደጋጋሚ በተደጋጋሚ ሰው እኮ ግዴታ ስላለቀሱ ብቻ አይደለም አይደለ idea የሚያየው። ጥሩ idea ካመጡልን እነሱ ብለውን ሳይሆን እኛ ግዴታችን እስከሆነ ድረስ እናያለን አይደለ? ስለዚህ እነዚህ ሰዎች ለምንድነው ጥሩ idea የማያመጡ? በነገራችን ላይ አሁን ሄሉ ማለት ነው በፊት የምታመጣቸው idea ዎች ዘና ያደርጉናል እውነት ለመናገር እሱንም ከነዚህ ጋር ሳይሆን ከናቲ ጋር ባለችበት ጊዜ በጣም ደስ ደስ የሚሉ ነበረ ማለት fun የሚያደርጉ ነገር። ለምሳሌ የሆነ ሰዓት ሆቴል ሄዳ ቅቤ ተቀብታ የገጠር ልብስ ለብሳ እንዲሁም ደግሞ የሱሪ ለብሳ የናቲን ሱሪ ለብሳ በጣም ብዙ አስቂኝ ቪዲዮዎችን ሰርታለች ሄሉ ማለት ነው። ስለዚህ አሁን ምን ሆኗት ነው እንደነዚህ አይነት ቪዲዮዎችን የማትሰራው? ምንድነው ችግሯ? ከዚች ውብዬ ከምትባል ልጅ ጋር በጣም ታለቅሳለች። በተደጋጋሚ ነው የምታለቅሰው። የምር በእርግጥ ውሸት እንደሆነ ያስታውቅባቸዋል። ለቅሷ ውሸት እንደሆነ ያስታውቃል። ግን እኔ በሆነ ባልሆነው እንዲያለቅሱ እኔ የምሬ ነው የምላችሁ። ግን በጣም ብዙ ዩቲዩበሮች አሁን በጣም የሚያለቅሱት በጣም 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 ግን እውነት ነው ወይ ወይንስ ከዓይናቸው ጋር ምን እየቀቡበት ነው? እኔ ይሄ ነገር ነው የሚያስቀኝ። ከምሬ ነው የምላችሁ። እንዴ ዝም ብሎ ይለቀሳል እንዴ? ስንት ማልቀስ እኮ ቀላል አይደለም እኮ። ከመሬት ተነስቶ ማልቀስ ከመሬት ምን ይሉታል? ያም ተው እንጂ እንዴ! እኛንም አታስጨንቁን። እኛ ያለንበት ሀገር የሚያስጨንቅ ምናምን ብዙ ነገር ነው እኛ ያለንበት። ስለዚህ እኛ አሁን ይሄ ለቅሶ የምናይበት እኔ በበኩሌ ይቅርታ አድርጉልኝና እስከ መጨረሻው እኔ አላየውም ማለት ቆረጥ ቆረጥ እያልኩ ነው እንጂ ምክንያቱም ለቅሶ አይቼ ለማልቀስ ነው ምን ለማለት ነው? ብዙ አሉ አሁን እህቶች በጣም እየተጨናነቁ ያለ ደሞዝ የሚሰሩ እህቶች አሉ። ስራ በቃ ብዙ ነገር ያሉ እህቶች አሉ። እነሱን እያየን እኛ ራሳችን አይምሯችን ስቷል። ጭራሽ እነሱ ደግሞ ይሄ prank እያሉ የምር በጣም የሚያስጠሉት እነሱ እነ ልጅ ቶፊቅ ምናምን ነቃልዬ በቃ ማልቀስ ነው ማልቀስ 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 ሁሌ። እኔ ይቅርታ አድርጉልኝና ለቅሶ በጣም ያስጠላል የምር።
ተመልካችን ራሱ ይሄ አለማክበር ነው። ተመልካች ራሱ comment እንዳለ ጥሩ comment እየጻፈ አይደለም። ምክንያቱም በዛ ላይ ደግሞ መጥፎ comment ሲጻፍ ደግሞ ለምን ተሰደብን፣ ለምን ተተቸን ምናምን ብለው ደግሞ ሌላ ነገር ይናገራሉ አይደል እንዴ? ስለዚህ እንደዛ ከመሆኑ በፊት እነዚህ ሰዎች እኔ ቀስ ብለው እንትን ቢሉ፣ ማለት በተረጋጋ መንገድ እንትን ቢሉ እኔ በጣም ደስ ይለኛል ብዬ ነው የማስበው እንጂ ሁሌ ለቅሶ ሁሌ ለቅሶ ተው እንጂ እንዴ! ተመልካችም ይታዘበናል ብላችሁ ማሰብ ትችላላችሁ። ከምሬ ነው የምላችሁ። እኛ ለቅሶ የምናይበት ምርርር ብሎናል፣ ስልችት ብሎናል። በየቦታው የምናየው እኛ ኢትዮጵያውያን በጣም መከራው በዝቶብናል። የምናያቸው በጣም የሚያሳዝኑና የሚያስፈሩ ናቸው። ስለዚህ እኛ በቃ ወደ እግዚአብሔር ማልቀሱን ትተን፣ በቃ ንስሐ መግባት ትተን፣ በቃ እሱሱን ጥለን አሁን እኛ ያለነው በቃ ይሄ የዩቲዩብና የቲክቶክ በር ሰውን በጣም አጨልሎታል። በጣም በጣም በቃ አውርዶታል። በቃ የነገው ሰማዩን ቤት ራሱ የሚያስታውስ የለም። በቃ የምድራዊው ነገር መኪናው፣ ቤቱ፣ ብሩ ወዘተ ምናምን ምናምን እሱ ነገር ነው እኛን አሁን በጣም እያወረደን ያለ ማለት ነው። ስለዚህ ብዙ ጥሩ ነገር የሚሰራ እኮ አለ። እውነት ለመናገር ኢትዮጵያ ላይ በጣም በጣም ብዙ የሚሰሩ ነገሮች አሉ። እኛ ነን እንጂ አረብ ሀገራት ላይ የምንሰራው የሌለን፣ የምንቀመጠው ኩሽና ነው ብዙ እና እኛ ነን እንጂ የምንሰራው የሌለን፣ እነሱ በጣም ብዙ idea አለ፣ ብዙ ነገር አለ። ብዙ ሰው የሚያያቸው ነገር ለሰዎች አስተማሪ የሆኑ ነገሮች አሉ። ስለዚህ እነዚህ ማየት ሲችሉ ሁሌ ለቅሶ ሁሌ ለቅሶ፣ እኔ ይቅርታ አድርጉልኝና ሁልጊዜ ለቅሶ በጣም ነው የሚሰለቸው። የምር በጣም ስልችት ነው የሚለው፣ ስልችት ስልችት። እኔ ደግሞ የሚያስቀኝ ይሄ ባልየው ተብዬው ማለት ነው። ይሄ ናሂ ተብዬው ራሱ ሁልጊዜ ራሱ እሷን እየቀረጸ እንደዚህ ሆነ እንደዚህ ሆነ እያሉ፣ ፈጣሪ ትዕግስት ስጠኝ። ምን ሆኖት ነው? በፊት ደህና ነገር ይሰራ ነበር። የምሬ ነው የምላችሁ። አሁን ግን በጣም እሱ ራሱ አብሮ ጨልሏል ከነሱ ጋር ማለት ነው። ስለዚህ ይሄ ነገር እኔ በአጭሩ ብትቋጩት መልካም ነው ብዬ አስባለሁ። የምር ይሄ ተመልካችን እንትን ማለት ነው ብዬ ነው የማስበው፣ እንደኔ እንደኔ ማለት ነው። ስለዚህ ምን እንደነካችሁ እኔ እግዚአብሔር ይወቀው ነው የምለው። እስኪ እንደነ አብርሽ እንደነ ሩታ በቃ አሉ አይደል? ከቡታጅራ ዩቲዩበሮች ተማሩ። የምር ፍቅር የሆኑ ዩቲዩበሮች እኮ ናቸው። ቡታጅራ ዩቲዩበሮች ከምር በጣም በቃ ለሰው አስተማሪ ቁም ነገር በቃ ደስ ይላሉ። ፍቅራቸው በጣም ደስ የሚል ሁኔታ ነው ያሉት። ሁሉም ሁሉም በቃ ወንዶችም ሴቶችም በቃ idea የሚያመጡት ነገር ለሰው የሚመች ነገር እና እንደነሱ ራሱ ብትሆኑስ፣ እንደ ቡታጅራ ዩቲዩበሮች ከነሱ ተማሩ። እነሱን አታዩቸውም እንዴ? እዩዋቸው። ስለዚህ እንደዛ ሆናችሁ እንትን ማለት ትችላላችሁ። ለቅሶ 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 አንድ ጊዜ ለቅሶ ችግር የለውም፣ ግን በጣም በተደጋጋሚ ስለሚደብር ብትተውት መልካም ነው ብዬ አስባለሁ ማለት ነው። እና ይሄን ይመስላል የነናሂና ውብዬ ቪዲዮ ማለት ነው። ውድ ቤተሰቦቼ ስለምታበረታቱኝ እጅግ በጣም አመሰግናለሁ። አበረታቱ ስለሆነ በትህትና እንጠይቃችኋለን። ሰላማችሁ ብዝት ትርፍርፍ ይበልልኝ ፈጣሪ ሀገራችን ኢትዮጵያን ሰላም ያርግልን። የምር ዞረን መግቢያችን የሰው ሀገር ለመኖሪያ እንጂ ለመስሪያ እንደማይሆን ሁላችንም የምናውቀው ነው ማለት ነው። እና ሀገራችን ኢትዮጵያን ሰላሟን ይመልስልን በቅርብ፣ ተንሳይዋን በቅርብ። በቃ ይሄ ሁሉ ወገን የወገን ደም የወገን በቃ ይሄ የሚደረገው ነገር ፈጣሪ በቃ ይበለን። የምር ከሰው ምንም መፍትሄ አጥተናል። እሱ ሁሉ ነገር ማድረግ መሆን ስለሚችልበት እግዚአብሔር በቃ ይበለን። ሌላ የምለው ነገር የለም። በተረፈ ሰላማችሁ ይብዛ። ቪዲዮ ከተመቻችሁ share አድርጉልኝ ማለት ነው በቅንነት። ካልተመቻችሁ ደግሞ ያው ምንም ማድረግ አይቻልም። እንደተለመደው dislike በሚለው እንትን እንላለን ማለት ነው። ሰላማችሁ ይብዛ ምርጦች፣ የኔ ምርጦች፣ ምርጣ ምርጦች ማለት ነው።